አባይ ላይ ዓለም ሲንጫጫ እኛ ጀምረነው እኛው ጨርሰነዋል። አሁንም የ Red Sea ን ጉዳይ እንጀምረዋለን፣ እንጨርሰዋለን። እኛ ስንጨፍር፣ እኛ ስንቦርቅ፣ እኛ የደስታችንን ዕለት ስናከብር ታሪካዊ የኢትዮጵያ ጠላቶች ቁጭ ብለው ቤታቸው አረቂያቸውን የጠጡ እንደሚመለከቱን ምንም ጥርጥር የለውም። ይመልከቱ። የምናወራው፣ የምንናገረው፣ የምንተገብረው፣ የምንሰራው ሁሉ ነገራችን ከአሁን በኋላ አሰብና አሰብ ነው፣ ቀይ ባህር ነው። እኛ ኢትዮጵያውያን ኩሩዎች ነን። ያልናትን ነገር እናደርጋለን። የጀመርነውን ነገር እንጨርሳለን። እኛ ኢትዮጵያውያን ሆ ብለን እየዘመርን ጳጉሜ 4 ታላቁን ግድባችንን እናስመርቃለን። ዛሬ ላይ በሚፈለገው ሁኔታ ማለት ነው ኢትዮጵያ ከፍ ባለችበት ሁኔታ ተጠናቋል። በደንብ ጥንቅቅ ተደርጎ ተጠናቋል። በማን ከተባለ ደግሞ ስለዚህ ኢትዮጵያውያን በመላው ዓለም ያላችሁ ሀገር ወዳድ ኢትዮጵያውያን፣ ኢትዮጵያን የምትወዱ፣ የኢትዮጵያ ስሟ የሚጣፍጣችሁ፣ ለኢትዮጵያ ቤተሰቦቻችሁ ዋጋ የከፈሉ የጀግኖች ልጆች ሁሉ እንኳን ደስ ያላችሁ። ሌላኛው ትልቅ ፕሮጀክት በቅርቡ ይጀመራል፣ አትጠራጠሩ። ከህዳሴው ግድብ መጠናቀቅ በኋላ፣ ከጳጉሜ 4 በኋላ ማለት ነው፣ ሙሉ በሙሉ የኢትዮጵያ መንግስትም የኢትዮጵያ ሕዝብም እይታው የሚሆነው ወደ ቀይ ባህር ነው። ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮጵያ ድምፅ ቤተሰቦች እንደምናላችሁ። ለእናንተና ለጠቅላላው ቤተሰቦቻችሁ የተሟላ ሰላምና ጤና እመኝላችኋለሁ። በድጋሚ በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን እንግዲህ የታላቁ የኢትዮጵያ የህዳሴ ግድብ አንዴ ተሽጧል፣ አንዴ ሊሸጥ ነው፣ አንዴ ድለላ ላይ ነው፣ አንዴ ግብፅ ልታፈነዳው ነው። መዓት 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 ቆርጦ ቀጥል ወሬዎች ተወርተውበታል። ዛሬ ላይ በሚፈለገው ሁኔታ ማለት ነው ኢትዮጵያ ከፍ ባለችበት ሁኔታ ተጠናቋል። በደንብ ጥንቅቅ ተደርጎ ተጠናቋል። በማን ከተባለ ደግሞ በታታሪው የኢትዮጵያ ሕዝብ፣ በቆራጥ የኢትዮጵያ ልጆች አማካይነት ጠላት አይኑ እያየ 100% ስራው ተጠናቆ ጳጉሜ 4 ምረቃው ይካሄዳል። እኛ ኢትዮጵያውያን ሆ ብለን እየዘመርን ጳጉሜ 4 ታላቁን ግድባችንን እናስመርቃለን። ዓለም ሁሉ ኢትዮጵያ ላይ የዛለት ያተኩራል። የዓለም ሚዲያዎች ጠቅላላ፣ የዓለም መሪዎች ሁሉ የሚነጋገሩበት ጉዳይ ነው። የዓለም ሕዝብ ሁሉ ጳጉሜ 4 ኢትዮጵያ ላይ አይኑን ይተክላል። የኢትዮጵያን ደስታ፣ የኢትዮጵያን የድል ብስራት ዜና ጳጉሜ 4 ዓለም ሁሉ ይሰማል። ይሄ መሬት ላይ ያለው ሀቅ ነው። ይሄን ስነግራችሁ እኛ ኢትዮጵያውያን፣ እኔ በላይ መንገሻ ጨምሮ እዚህ ሀገር ያለን ኢትዮጵያውያን ተርበን ተጠምተን በዚህ ሁሉ ሸለቆ፣ በዚህ ሁሉ ፈተና ውስጥ፣ በዚህ ሁሉ ወጀብ ውስጥ አልፈን ነው የምናስመርቀው። ስለዚህ እኛ ኢትዮጵያውያን ኩሩዎች ነን። ያልናትን ነገር እናደርጋለን። የጀመርነውን ነገር እንጨርሳለን። ጀምረን የምናቆመው ነገር የለም። አራት ነጥብ። ከህዳሴው ግድብ መጠናቀቅ በኋላ፣ ከጳጉሜ 4 በኋላ ማለት ነው ሙሉ በሙሉ የኢትዮጵያ መንግስትም የኢትዮጵያ ሕዝብም እይታው የሚሆነው ወደ ቀይ ባህር ነው። የጀመርነውን አጠናቀናል። ይሄ ሁሉ ወሮበላ ሲንጫጫ፣ ይሄ ሁሉ ባንዳ ሲንጫጫ ሲጮህ በሚገባ ተጠናቋል። ከጳጉሜ 4 በኋላ ደግሞ ስለ ቀይ ባህር ነው የምንነጋገረው። ስለ ቀይ ባህር ኢትዮጵያውያን ጠቅላላ ድምፃቸውን ስለ Red Sea ከፍ ያደርጋሉ። ስለ ታሪካዊ ወደባችን አሰብ ነው ካሁን በኋላ የምናወራው፣ የምንናገረው፣ የምንተገብረው፣ የምንሰራው ሁሉ ነገራችን ካሁን በኋላ አሰብና አሰብ ነው፣ ቀይ ባህር ነው። ኢትዮጵያ የባህር በር ያስፈልጋታል። ኢትዮጵያ የባህር ኃይል ያስፈልጋታል። ኢትዮጵያ ቀይ ባህር ላይ ነበረች፣ ወደፊትም ትኖራለች። እንጀምረዋለን፣ እንጨርሰዋለን። የ Red Sea ን ጉዳይ ማለት ነው። ይህን ዓለም ሁሉ አውቆታል። ዓለም ሁሉ አውቆት መቼ ይጀመራል ብሎ እየጠበቀ ያለው ጉዳይ ነው። ስለዚህ ኢትዮጵያውያን በመላው ዓለም ያላችሁ ሀገር ወዳድ ኢትዮጵያውያን፣ ኢትዮጵያን የምትወዱ፣ የኢትዮጵያ ስሟ የሚጣፍጣችሁ፣ ለኢትዮጵያ ቤተሰቦቻችሁ ዋጋ የከፈሉ የጀግኖች ልጆች ሁሉ እንኳን ደስ ያላችሁ። ሌላኛው ትልቅ ፕሮጀክት በቅርቡ ይጀመራል፣ አትጠራጠሩ። ይህንን ማሳካት የሚችል ትውልድ ኢትዮጵያ ውስጥ አሁን አለ። 100% እርግጠኛ ሆኜ መናገር የምችለው ነገር ይሄ ትውልድ የጀመረውን ነገር ሁሉ ያሳካል። የሚያሳካውም እውነተኛ ስለሆነ፣ በሀቅ ስለሚነሳ፣ እውነት ላይ ተመርኩዞ ስለሚነሳ፣ የእውነትን መንገድ ይዞ ስለሚጓዝ፣ እውነተኛ የሆነ መንገድ ስለሚከተል የጀመራትን ሀሳብ ከግብ ያደርሳል። አባይ ላይ ዓለም ሲንጫጫ እኛ ጀምረነው እኛው ጨርሰነዋል። አሁንም የ Red Sea ን ጉዳይ እንጀምረዋለን፣ እንጨርሰዋለን። በነገራችን ላይ ኢትዮጵያውያን በአውሮፓም በአሜሪካም በመካከለኛው ምስራቅም የትም ያላችሁ ኢትዮጵያውያን ቀላሉ ፕሮጀክት ይሄኛው ነው። የ Red Sea ጉዳይ ቀላሉ ፕሮጀክት ነው። ብታምኑም ባታምኑ ማለት ነው። በጣም ቀላል ፕሮጀክት ነው። ስለዚህ ኢትዮጵያውያን በያላችሁበት ሆናችሁ ጳጉሜ 4 የሚመረቀውን ታሪካዊ የኢትዮጵያን ግድብ በያላችሁበት ተሰባስባችሁ ደስታችሁን እንደምትገልጹ ምንም ጥርጥር የለንም። ምንም ጥርጥር የለኝም። እኔ በግሌ አውሮፓም ያላችሁ፣ አሜሪካም ያላችሁ፣ መካከለኛው ምስራቅ ያላችሁ፣ ሩቅ ምስራቅ ያላችሁ፣ ላቲን አሜሪካ ያላችሁ፣ የትም ያላችሁ የኢትዮጵያ ልጆች፣ ኢትዮጵያን የምትወዱ፣ ሀገራችን ኢትዮጵያ ነች ብላችሁ ስለ ኢትዮጵያ ሁሌም የምታስቡ፣ ሀገር ቤት ላሉ ወገኖቻችሁ ሁሌም ድጋፋችሁን የምታደርጉ ጀግና ኢትዮጵያውያን፣ አባቶቻችሁ ዋጋ ለኢትዮጵያ የከፈሉ ሁሉ የእናንተም ጭምር ውጤት ነው። ስለዚህ በዓሉን በደንብ አድርገን ሞቅ ደመቅ አድርገን ዓለም እንዲገረም አድርገን እናከብረዋለን። ይህንን በዓል ስናከብር የኢትዮጵያ ታሪካዊ ጠላቶች ኩስምን ብለው ኩምሽሽ ብለው ይመለከቱናል። ይሄ የማይቀር ጉዳይ ነው። ማየታቸውን አይተውም። እኛ ስንጨፍር፣ እኛ ስንቦርቅ፣ እኛ የደስታችንን ዕለት ስናከብር ታሪካዊ የኢትዮጵያ ጠላቶች ቁጭ ብለው ቤታቸው አረቂያቸውን የጠጡ እንደሚመለከቱን ምንም ጥርጥር የለውም። ይመልከቱን። የእነሱ ስራ መሳደብ፣ የእነሱ ስራ ማንቋሸሽ፣ የእነሱ ስራ ሴራ፣ የእነሱ ስራ ተንኮል፣ ክፋት፣ ከዚህ ሌላ ስራ የላቸውም። ሰርቶ ማሳየት ግን ኢትዮጵያውያን ስለምንችል ደጋግመን ደጋግመን እናሳያቸዋለን። ዓለም ሁሉ በዚህ ይገረማል። አራት ነጥብ። ክቡራትና ክቡራን፣ ጳጉሜ 4 በኋላ ማለት ነው ወደ Red Sea ነው ትኩረታችን የምናደርገው። ሙሉ በሙሉ ወደ ቀይ ባህር ነው የኢትዮጵያ ጉዳይ። አራት ነጥብ። ክቡራትና ክቡራን፣ ልሰናበታችሁ ነው። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። የኢትዮጵያ ድምፅን ከወደዳችሁት፣ ከተመቻችሁ የኛ ፕሮግራም subscribe ብታደርጉ ደስ ይለኛል፣ በግሌ ማለት ነው። በአጠቃላይ ሁሉም ነገር በመልካም ሁኔታ ላይ ይገኛል። ጀግኖች የኢትዮጵያ ልጆች ስራ ላይ ናቸው። ሁሉም ኢትዮጵያዊ ስራ ላይ ነው። ወሬ የሚያወራ ማውራት ይችላል። ከተማው እየለማ ነው። ገጠሩ እየለማ ነው። ፋብሪካ በፋብሪካ እየሆነ ነው። አስፓልት በአስፓልት የተካሄደ የተሰራ ነው። ምን የማይደረግ ነገር አለ እዚህ ሀገር ላይ? በቃ የኢትዮጵያ ቆራጥ ልጆች፣ እውነተኛ የኢትዮጵያ ልጆች እረፍት አልባ ሆነው ስራ እየሰሩ ነው። ስለዚህ ይህ እረፍት አልባ የሆነ ታታሪ የሆነ ሰራተኛ የሆነ ኃይል ነገም የጀመራትን ነገር ያስጨርሳል። ደግሜ ደጋግሜ ኢትዮጵያውያን እንኳን ደስ ያላችሁ ማለት እፈልጋለሁ። ሁሉም ነገር መልካም ይሆናል። በድጋሚ እግዚአብሔር ኢትዮጵያን ይባርክ። አሜን።